የጌታ ሰላምና ጸጋ ይብዛላችሁ። የጌታ ሰላም ይብዛላችሁ ነው ያልኩት። ይኸውላችሁ ሁሉም ትልልቅ በምድራችን ላይ ያሉ ትልልቅ ሃይማኖቶች ሰላምታን የሚለዋወጡት በሰላም ነው። ሰላም ላንተ ይሁን ይባላል፣ ላንተም ሰላም ይሁን ይባላል። ለምሳሌ ሙስሊም ወገኖቻችን አሰላሙ አለይኩም ሲሉ ወአለይኩም ሰላም ይባላል። ላንተም ሰላም ይሁን ማለት ነው። ዕብራውያን ሻሎም አላየህም ይላሉ። አላየህም ሻሎም ተብሎ ይመለሳል። እውነቱን ለመናገር መጽሐፍ ቅዱሳችን እጅግ በጣም በሰላም የተሞላ ነው። በጣም ብዙ ቦታዎች ላይ ስለ ሰላም የሚናገር ቦታ አለው። እግዚአብሔር እንደውም ራሱ የሰላም አምላክ ነው ይላል። እግዚአብሔር ሕዝቡን በሰላሙ ይባርካል ተብሎም ደግሞ ተጽፏል። በኢሳይያስ መጽሐፍ ውስጥ ሁላችሁም እንደምታውቁት ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነትም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ይልና የሰላም፣ እስቲ አለቃ በሉ ሁላችሁ፣ የሰላም አለቃ በሉ። የሰላም አለቃ፣ ለሰላሙም ፍጻሜ የለውም፣ ፍጻሜ የለውም። ጌታ በተዘጋ ቤት ውስጥ መጥቶ ሁለት ጊዜ አይሁድን ፈርተው በሩን ዘግተው ሳሉ በተዘጋ ቤት መጥቶ ምን አላቸው ይላል? ሰላም ለዚህ ቤት፣ ሰላም ለእናንተ ይሁን አለ። በዮሐንስ 14 ላይ ጌታ ሲናገር ሰላምን እሰጣችኋለሁ፣ ሰላሜን እተውላችኋለሁ፣ እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም። ስለዚህ ልባችሁ አይታወክ አይፍራም ይላል። የጌታ ስም የተባረከ ይሁን። ስለዚህ እኛ የሰላም ሕዝቦች ነን። እርስ በርሳችን በሰላም ልንበራረክ ይገባል። ትንሽ መንደርደሪያ ነገር እናገርና ቆመን አጭር ጸሎት ጸልየን ወደ እግዚአብሔር ቃል እንሄዳለን። ብዙ ጊዜ በውጪ ያሉ ሰዎች "How are you today?" ይላሉ። "How are you today?" ይላሉ። ማለት ደስ ይለኛል ይሄ ሰላምታ። ማለት ብዙ በእኛ ሰላም ነህ እንዴት ነህ ነው የሚባለው እኛ ጋር። እነሱ ግን እንዴት ነህ ዛሬ ማለት ነው። እና እንዴት ነህ ዛሬ የሚለው ቃል ግን በደንብ ልብ ካላችሁት ዛሬ ዛሬ ብቻ አይደለም ያለው። ዛሬ ብቻውን የለም። ዛሬ ውስጥ ትላንትና አለ፣ ዛሬ ውስጥ ነገ ደግሞ አለ እና ሁለቱም አሉ። እና ብዙ ጊዜ በሰው ሕይወት ትላንትናን ሲያስብ ትላንት የሚጸጸትበት ነገር አለ፣ ወይም ትላንት የሚደበቅበት ነገር አለ። አንዳንድ ሰው ትላንት ቀረ የሚለው ብዙ ነገር ነው። ትላንት ቀረ፣ ኑሮ ድሮ ቀረ፣ ጸሎት ድሮ ቀረ፣ ለምዶበት ሁሉ ፀሐይ ሁሉ ድሮ ቀረም ይላል። በነገ ፍርሃት፣ ስለዚህ ዛሬን የማይኖር ብዙ ነው። ስለዚህ የትላንትና አረዳዳችን የነገ አመለካከታችን ዛሬያችንን ይወስናል። ምን ማለት ነው? ስለ ነገ ያለን ነገርና ስለ ትላንትና ያለን ነገር ወይ ዛሬያችንን ያበላሻል ወይ ዛሬያችንን ያሳምራል። ብዙ ሰው ለመኖር በመዘጋጀት ሳይኖር ያልፋል። እኔ የምኖረው እንትን ሳረግ ነው ይላል። አሜሪካ ስሄድ ነው ይላል፣ ወይ የሆነ ሀገር ስሄድ ነው ይላል፣ ወይ አዲስ አበባ ስገባ ነው ይላል፣ ቤቴን ስሰራ ነው ይላል፣ ሳገባ ነው ይላል፣ ስመረቅ ነው ይላል። ሲመረቅ ደግሞ የሆነ ነገር ሳገኝ ነው ምኖረው ይላል እና ሳይኖር ጊዜው ያልፋል። ዛሬ በመጽሐፍ ቅዱሳችን እነዚህን ሶስት ቀኖች ትላንትና፣ ዛሬና ነገ ምን ይላል የሚለውን እናያለን። ክርስቲያን ብዙ ተስፋ ያለው ሕዝብ ነው። ተስፋችን እውነተኛ እንደሆነ መጽሐፍ ቅዱስ ይነግረናል። ተስፋችን የተባረከ እንደሆነ ይነግረናል። ተስፋችን እርግጠኛ እንደሆነ ይነግረናል። ተስፋችን ጽኑና ወደ ድንኳኑ ወደ መጋረጃ የገባ ነው ብሎ ይነግረናል። ስለዚህ ሶስቱ ቀኖች በሚል ርዕስ እንካፈላለን። ሁላችንም ቆመን አንድ ቦታ ቃል አንብበን በአጭሩ ጸልየን ወደ እግዚአብሔር ቃል እንሄዳለን። አንደኛ ተሰሎንቄ ምዕራፍ 4 ከቁጥር 13 እስከ 18፣ ሰባት ቁጥሮች ብቻ ናቸው ያሉት። ከዛ በኋላ ብዙ ሌላ ቦታ አላነብም። አንደኛ ተሰሎንቄ ምዕራፍ 4 ቁጥር 13 ጀምሮ በጌታ በኢየሱስ ክርስቶስም እንዲህ ይነበባል። ነገር ግን ወንድሞች ሆይ፣ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ፣ አንቀላፍተው ስላሉት ታውቁ ዘንድ እንወዳለን። 14 ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋል። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ።
ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ስለዚህ እርስ በርሳችሁ በዚህ ቃል ተጽናኑ ይላል። በምን ቃል? ሁል ጊዜ ከጌታ ጋር እንሆናለን። በዚህ ቃል ያልተጽናና ሰው ከተማ ውስጥ ያለው ሁሉ ፎቅ ቢሰጠው አይጽናና። ይሄ ወቅታዊ የሆነ ወይም ደግሞ የጊዜው ቃል ይመስለኛል። እኔ ውስጤ በጣም የሞላ፣ የትም ቦታ ተናገር ብትሉኝ ይህን ቃል ነው የምናገረው። ስቴዲየም ከታችሁ እዚህ ንግግር አድርግ ብትሉኝ ይህን ነው የምናገረው። ውስጤ ያለው ነገር ይሄ ነው። እና ትላንትና ከሚለው ነው የምጀምረው። የአንዳንዶቻችን ትላንትና ከነጋችን ይልቅ ብዙ ነው። 70 ዓመት የሚኖር ሰው 25,550 ቀን ነው የሚኖረው። ብዙ እኮ አንኖርም፣ በጣም ትንሽ ቀን ነው። እንዴት ቀኑ እንደሚሮጥ አስቡትና 25,000 ቀን መኖር። አንዳንዶቻችን 20 ሺውን ጨርሰናል፣ 21 ሺህ ጨርሰናል፣ 22ም ከዛ በላይም የጨረሰ ሰው ይኖራል። ስለዚህ ትላንትናን ስናስብ ቅድም እንዳልኳችሁ ብዙ ሰው ብዙ የሚናገረው ጸጸት ሊኖረው ይችላል። ጸጸት ደግሞ አንዱ የሰይጣን ማሰቃያ መሳሪያ ነው። ከስጋችንም ሊመጣ ይችላል። የትላንትና ጸጸት ብዙ ነው። ትላንት አመለጠኝ የምንለው ነገር፣ እያንዳንዳችን አመለጠኝ የምንለው ነገር አለን። ክርስቲያንን በነገራችን ላይ የሚያመልጠው ነገር የለም። ምነው እንዲህ ባደርግ ኖሮ፣ ምነው እንዲህ ብፈጽም ኖሮ የምንለው ነገር ብዙ ነው። በደህና ቀን ያላወቅኩበትን፣ ትላንት ሳልጠቀም፣ ትላንት ሳላደርገው አለፈ። ምነው እዚህ ቤት በገዛው ኖሮ ያኔ እንደዚህ ሲባል በወደቀ ዋጋ ዛሬ ነገ ስል አመለጠኝ፣ አሁንማ በምን እደርስበታለሁ የሚል ሰው ብዙ ነው። ምነው ያኔውኑ ውጪ ብሄድ፣ እነከሌ ሲሄዱ እነሱ ሄደው ስንት ቦታ ደረሱ፣ ስንት ነገር አገኙ፣ እኔ እዚሁ ቀረሁኝ የሚል ሰው ይኖራል። ምነው ያችን ልጅ ባገባው ኖሮ እችኛዋን ከማገባ፣ ምነው ያኛው ሰውዬ የጠየቀኝ ጊዜ ያኔ እሺ ባልኩ ኖሮ አሁንማ የት አገኘዋለሁ የሚል ሰው ይኖራል። ምነው ቀደም ብዬ ያንን ትምህርት በተማርኩ ኖሮ እሱ ነበር የሚያበላው፣ ማያበላ ነገር ውስጥ ገብቼ ቀጭጬ ቀረው የሚል ሰው ይኖራል። ቀደም ብሎ ነበር እንጂ ማሰብ፣ አሁንማ መሸ፣ ጊዜው ያለፈ የሚል ሰው ይኖራል። ምነው እንደ ኮምፒውተር life ም undo ቢኖረው፣ እንዲሁ የተበላሸን ነገር ሁሉ ኮምፒውተር ውስጥ በጣም ደስ የሚለው ነገር save እስከተደረገ ድረስ የተበላሸን ነገር ሄዳችሁ undo፣ ልጆችም መጥተው ነካክተው ነካክተው undo ስትሉት ወደ ቅድሙ ይመለሳል። ምን ነው ህይወት ውስጥ የሚሄዱ ማስተካከያ ቢኖረው፣ ህይወት ግን save እያደረገ ነው የሚሄደው። ስለዚህ ጥቂት ነገር ስለ ኑሮ መናገር ያስፈልጋል ማለት ነው። አሁን እዚህ ያለንበት ስለምንኖረው ኑሮ አስገራሚ ሁኔታ፣ እውነትም ደግሞ ትላንትና ይሻል ነበረ። እድሉ ሰፊ ነበር፣ ነገሮችም ርካሽ ነበሩ። አንድ ሰው አግኝቼው ረጅም ዓመት ነው እና እያወራን እያወራን ቤት ሰራህ እንዴ አልኩት ወሬው ውስጥ። አይ ከቤት ጋማ እንደ ተሯሯጥነን አለኝ። እንዴት ስለው መጀመሪያ 40 ሺህ ብር ተባለ። 40 ሳገኝ እሱ 80 ደረሰ አለ። 80ውን ደግሞ ሳገኝ 200 ገባ። እንደምንም ብዬ 200 ሳገኝ 500 ሺህ ሄደ አለ። እና እንደ ተሯሯጥነን አለኝ። እና ዘንድሮ ያለው የዋጋ ውድነት እኛ ሀገር ብቻም ባይሆን አስገራሚ ደረጃ ላይ ደርሷል። አሁን የዛሬ 20 እና 15 ዓመት ይህንን ቁጥር ብትሰሙ፣ አሁን የምንኖርበት ቁጥር ብትሰሙ በጣም አስደንጋጭ ነው። በቅርቡ አንድ ዘመዴ በ1200 ብር ባለፈው በዓል ምን ነበር፣ ፋሲካ ነው የነበረው፣ 1200 ብር ዶሮ ገዝታለች። 1200 ዶሮ ማለት አስገራሚ ነው። እና ያው ብዙ ሰው ሲቀልድ ሰምታችኋል። ከጥቂት ጊዜ በኋላ የዶሮ ቅርጫ ይጀመራል ማለት ነው። 2000 ሲገባ ዶሮ 150 150 አዋጥታችሁ 12 ብልት አይደለ ያለው? ምናልባት ችግሩ ጉሮሮ ይዘ የገባ ጊዜ ነው ለቤተሰብ። እኔ ልጅ ሆኜ እንቁላል በስሙኒ 5 በ50 ሳንቲም 10 ምናምን ነበረ ልጅ ሆኜ። እና አሁን የእንቁላል ዋጋ 12 13 መሰለኝ። እንግዲህ እሱም ሳምንት ሆኖኛል፣ አሁን ጨምሮ ሊሆን ይችላል። ምንድነው እኔ የማስበው፣ ብዙ ጊዜ ነው የምለው፣ የዛሬ 30 ዓመት እኔ ልጅ ሆኜ የዛሬ 30 ዓመት የሞተ ሰው ቢነሳ የእንቁላልን ዋጋ ቢሰማ ተመልሶ ይሞታል ነው የምለው። 12 ብር ምን እሰራለሁ ብሎ ነው የሚሞተው። ኑሮ በየቀኑ ነው የሚጨምረው። ነጋዴ ጋር ስትሄዱ እንትን ስጠኝ ስትሉት እሱማ ትላንት ነበር ይላችኋል። አንዳንዴ ጠዋት ነበራ የሚላችሁም ጊዜ አለ። እና የኑሮ አካሄድ በጣም አስፈሪ ነው። ለቅድም ጠዋትም እየነገርኳቸው ነበረ። በጣም ጥሩ ምሳሌ የሚሆነኝ ልጄ የወጣቶች የሚሰበሰቡበት የሆነ ቦታ አለ። እዛ ሻይ ጠጣ ብዬ 100 ብር ሰጠሁት ከጓደኛው ጋር፣ የሆነ ምናምን የሆነ ሻይ፣ የተለየ ሻይ፣ ሻይ በራድ የሆነ ነገር የሚገባበት አላቅም እንደሆነ፣ 100 ብር ሰጠሁት። 40 40 ብር ነው፣ መጣ። ከዛ በማግስቱ የሆነ ሌላ ጓደኛው ሲመጣ ያንኑ 100 ብር ሰጠሁት። ከዛ ከአንድ ሰዓት በኋላ እያለከለከ መጣ። አባቢ አባቢ አለ። ምን ነው ስል ጓደኛዬን አስይዤ ነው የመጣሁት አለኝ። ምን ሆነ ስለው ሻዩ እኮ 65 ሆነ አለኝ። ማታ 40 የነበረው ጠዋት ምንም እኮ ርኅራኄ የለም። 45 ምናምን እያለ እኮ አይሄድም። ባንዴ ዘሎ ነው እዛ ጋር የሚሄደው። የድሮ receipt አግኝቼ ይገርማችኋል። የሆነ እቃዎችን ስፈልግ የድሮ receipt አግኝቼ አንድ ዶሮ አሩስቶ፣ አንድ ፓስታ አልፉርኖ፣ አንድ ጥብስ ፍርፍር፣ አምቧዎች ይላል፣ ማኪያቶ ይላል፣ ምናምን ይላል። ብቻ ድምሩ ላይ 72 ብር ይላል። የዛሬ 100 ዓመት እንዳይመስላችሁ፣ በጣም ትንሽ ጊዜ በፊት ነው። ግን እንዲህ ነገር ግን መጽሐፍ ቅዱስ ውስጥ እንደዚህ አይነት ነገር እንዳለ ነው ያለን። መክብብ 7:10 ላይ ከዚህ ዘመን ይልቅ ያለፈው ዘመን ለምን ተሻለ ብለህ አትናገር። ከዚህ ዘመን ያለፈው ይሻል ነበር አትበል። የዚህን ነገር በጥበብ አትጠይቅምና ይላሉ። ይኸውላችሁ በሰለሞን ጊዜ ኑሮ በዳዊት ጊዜ ቀረ። ነገር ርካሽ ነበር በዳዊት ጊዜ። ምን ነው በዳዊት ጊዜ በተፈጠረ ኖሮ ይላሉ ሰዎች። ድሮ 3000 ዓመቱ። እኔም ልጅ ሆኜ እንደዚህ ነበረ። ደርግ የለወጠው ብር ሲለውጥ አስታውሳለሁ። አንድ ብሩ ሌላ አይነት ብር ነበር ድሮ። ደርግ ብር ሲለውጥ አንድ ብሩ ላይ ወፍ አረገበት። ወፍ አለበት ትዝ ካላችሁ፣ አሁን ጠፍቷል አንድ ብር። እና ትልልቅ ሴቶች ምን ይሉ ነበረ? ምን ብሩ ላይ ወፍ አድርጎ ይበራል ይበራል፣ ዘይት እንኳን አይገዛም፣ 1 ሊትር ዘይት አይገዛም ይሉ ነበር። ዛሬ እዚህ ጋ ሆነን ያለውን ደግሞ ተመልከቱ። ፈረንጆቹ the good old days እንደሚሉት ማለት ነው። እነዛ መልካሞቹ የትላንትና ቀናቶች። መዝሙር 77 ላይ ዳዊት እንደዚህ ይላል፣ የእግዚአብሔርን ስራ አስታውሳለሁ፣ የቀደመውን ታምራትህን አስታውሳለሁ። በምግባርህ ሁሉ እናገራለሁ፣ በስራህም እጫወታለሁ። አቤቱ ውሆች አይተው ፈሩህ ብሎ እስራኤላውያን እንዴት ከግብፃውያን እንዳመለጡ፣ እንዴት ዮርዳኖስን እንደተሻገሩ ይናገራል። ወገኖቼ፣ በፊታችን ዮርዳኖስ ሲቆም አላሳልፍ ያለን ነገር ሲኖር ዞር ብሎ እግዚአብሔር ትላንትና በሕይወታችን ያደረገውን ተአምራት ማየት ጥሩ ነው። ትላንትና ያደረገው ነገር ለዛሬ ሕይወታችን ማስተማመኛ ነው። ልጆች የሚዘምሩት መዝሙር አለ፣ ደስ ይለኛል። ማንም ሕፃን ልጅ ዘምር ብትሉት አቤኔዘር የእግዚአብሔር እርዳታ አይደል የሚሉት። እንዴት እንደሆነ አላውቅም። እኔ ልጆች በሙሉ ይሄን ነው የሚዘምሩት። አቤኔዘር ፈጥኖ ደርሶልናል፣ በፊታችን ላለው ምንም ነገር ትላንት ያደረገው ለዛሬው እምነት ሆኖልናል። ከዛሬ ጀምሮ ይሄ መዝሙር ለልጆች ሳይሆን ለአዋቂ እንዲሆን ወስኛለሁ። እነሱ ትላንት ምን ያሳለፉት ነገር አለ? እኛ ነን እንጂ። ስለዚህ ትላንትናን ስናስብ ያሻገረንን ጌታ፣ ከሞት ያስመለጠንን ጌታ፣ ሰው ያደረገንን ጌታ ነው ልናስብ የሚገባው። ወገኖች፣ ስጋችንም ወይም ደግሞ አንዳንድ ጊዜ ሰይጣን በትላንት ነገር ብዙ ይወቅሰናል። ትላንትና ስናስብ ብዙ ጸጸት፣ በጎውን ነገር እንዳናይ የምንሆንበት ጊዜ ብዙ ነው። ነገን ስናስብ የእግዚአብሔርን ተስፋ በማጥፋት ጨለማ በማድረግ እንድንኖር ያደርገናል። ስለዚህ የትላንቱ ጸጸትና የነገው ፍርሃት ሲደመር የዛሬ የስጋት ኑሮ ውጤት ነው የሚሆነው። አንዳንድ ነገር ያለፈው ነገር የማያጸጽት ነው ለማለት ያስቸግራል። አንዳንድ ነገር በጣም በተግባር ስታዩት የሚቆጭ የሚያጸጽት ነገር በሕይወታችሁ ሊያልፍ ይችላል። አንድ ምሳሌ እነግራችኋለሁ። እኔ 97 ዓመተ ምህረት አካባቢ ቤት ትንሽዬ መሬት ወይም መሬት ነገር ለመግዛት ከአባቴ ጋር ስንዞር ስንዞር ሩቅ ቦታ ሄደን አየንና በቃ ይሄኛው ይሻላል ብለን ስንነጋገር ፈልግሃለሁ ና እንነጋገር አለኝና ቤት ወስደን በር ዘግቶ፣ ግቢው ትልቅ ነው። የአባትና የእናቴ በጣም ትልቅ ግቢ ነው። ይሄ ግቢ ትልቅ ነው፣ ግማሹ ተቆርሶ አንተ ውሰድ እንጂ እዛ ሰፈር ድረስ ለምን ትሄዳለህ? ክፍለ ከተማ እንሂድ፣ እንፈራረም፣ በውርስ ማስተላለፍ ይቻላል፣ ይህን እናድርግ አለኝ። አይ፣ እኔ የመጀመሪያ ልጅ ነኝ ከስድስት ልጆች። አይ፣ እኔ ብቻዬን ይህንን አልወስድም፣ ለሁሉም ነው ሊሆን የሚገባው። ትክክል አይሆንም። ይሄ ደግሞ እኔ ከሌሎቹ ትንሽ ይሻላለሁ፣ እንደውም ቢሆንም ለእነሱ ቢሰጥ ይሻላል አልኩኝ። እንደ ክርስቲያን ክርስቲያን የሆንኩ መስሎኝ ማለት ነው። ትንሽ ጊዜ ቆይተው ከሆኑ ወራት በኋላ ሸጡት በትንሽ ብር። ምን ነው ስላቸው ሸጥ ነው አሉኝ። ለምን ስላቸው በቃ አንተ አትስማማም ብለን አሰብን ሸጥ ነው አሉኝ። ምን አይነት ጸጸት እንደሚያመጣ አስቡት። አስፋልት ዳር 50 ሜትር 100 ሜትር አይሞላም። ዛሬ 40ና 50 ሚሊዮን ብር የሚሸጥ ቦታ ነው። እና ወይኔ ወይኔ አጉል ጻድቅ አትሁን የሚለው እንደዚህ አይነቱን ሳይሆን አይቀርም አልኩኝ። የጸጸትን መንፈስ እግዚአብሔር ይንቀለው። እያንዳንዳችሁን እየመጣ የሚነዘንዛችሁ፣ ስትተኙ የሚያዋራችሁ፣ ይሄና ያ ነገር አመለጠህ አመለጠሽ የሚል የጸጸት መንፈስ በኢየሱስ ክርስቶስ ስም ከሕይወታችሁ ላይ ይነሳ። እኛ መኖሪያችን የዘላለም አምላክ ነው። የዘላለም ክንዶቹም ከኛ በታች ናቸው። ክብር ለጌታ ይሁን። ወገኖቼ እውነቱን ካየን አንዳንዶቻችን ጌታ ጣልቃ ባይገባ ኖሮ በሕይወት አንኖርም ነበር። በሕይወት አንኖርም ነበር። ብዙ ይህንን ነገር ሳገለግል እስቲ እጃችሁን አሳዩኝ ስል ሁሉም almost ሁሉም ሰው ነው የሚያወጣው። እስቲ እናንተ በቅንነት በትህትና ሳይሆን እንዲያው ለማለት ሳይሆን ጌታ ጣልቃ ባይገባ ኖሮ እኔ የምቆጥረው ነገር አለኝ አንድ ሁለት ሶስት ብዬ ባይገባ ኖሮ ዛሬ በሕይወት አልኖርም ነበር እስቲ የምትሉ እጃችሁን አሳዩኝ። እሺ ጌታን አክብሩ በዚህ እጅ። ክብር ለጌታ ይሁን። እኔ ወደ ጌታ ስመጣ ጠጥተህ አምሽተህ ሌሊት ወደ ቤት ስትገባ እኔም የምጠብቅህ እኔ ነበርኩ ይልሃል እግዚአብሔር የሚል ትንቢት ሰምቼ አውቃለሁ። ገና አንተን ሳላውቅ አዎ ጌታ ሳናውቀው በፊት ሁሉ ጠብቆ ያኖረን እርሱ ነው። ሌላ ሁለት ነገር ትንሽ ነገር አጭር አጭር ነገር ልንገራችሁ። ጁባ የሚባል ሀገር ኖር ነበረ፣ South Sudan ሐኪም ሆኜ እዛ ለተወሰነ አንድ 4 ዓመት ሰርቻለሁ። ከዕለታት አንድ ቀን ቤቴ እንትን የያዙ ክላሽ የያዙ ሶስት ሰዎች ገቡ እና ትልቅ ግቢ የካቶሊክ ግቢ ነው፣ መስሪያ ቤት ነው። ስለሆነ ተሳስተው መንገድ ተሳስተው መስሎኝ ምንድን ነው እያልኩ ሳይ መጡና መሬት ተኛ አሉኝ። ምንድን ነው ስል face down ፊትህን መሬት አድርግና ተኛ አሉኝና ተኛው እና መሳሪያው ከላይ ነው ማለት ነው። የቱ ጋር እንደሆነ በእርግጥ አላየሁትም። ብቻ ወደዚህ አካባቢ ይመስለኛል። አልነኩኝም፣ ግን በእንትኑ እንደዚህ አድርገው ያለውን ነገር ሁሉ ወሰዱ። ጌታ ሲረዳን ሁሉም ነገር ደግሞ ፊት ለፊት ነበረ፣ ብርም ነበረ፣ ለ field የተዘጋጀ የመኪና ቁልፍ አለ፣ ላፕቶፕ አለ። ብቻ ሁሉ ነገር ብድግ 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 አድርገው እኔ በዛ ሰዓት እንደዛ ሆኜ ጌታ ሆይ ነፍሴን ተቀበል እያልኩኝ ስጸልይ አትሞትም አለኝ ጌታ። ውስጤ በጣም በሰላምና በደስታ ማለት ጠመንጃ ስር ሆኖ በደስታ መሞላት እንዴት እንደሆነ አላውቅም። እኔ ያው ሲደርስብህ ነው የምታውቀው። እና እንደሱ ሆኜ ተነሳን፣ መኝታ ቤት አስገቡን። ከዛ ሄዱ፣ አለቀ። በ15ኛው ቀን ነው እንደዚህ አንድ ሐኪም በር ላይ ገደሉ፣ ቤቱ በር ላይ። እዛ በጣም የሰው ሕይወት በጣም ርካሽ ነው። South Sudan የሚገርም ሀገር ነው። በጣም የችግር ቦታ ነው። አንዱ ይሄ ነው። አንደኛውን ደግሞ እንደዚሁ ባጭሩ ልንገራችሁ። ኮቪድ የመጣ ጊዜ ይሄ የአሁኑ ኮቪድ ሳይሆን ኃይለኛው ኮቪድ የሚገለው ኮቪድ የአሁኑ ተበርዞ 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 ጉንፋን እያልን ነው የምንጠራው አይደል? አሁን ጉንፋን የሚል ሰው ሁሉ በአማርኛ ነው እንጂ ጉንፋን በእንግሊዝኛ ብዙ ጊዜ ኮቪድ ነው፣ ሁሌም አይደለም። እና ያኔ ዋናው ኮቪድ የመጣ ጊዜ ኮቪድ መስሪያ ቤት ሄጄ በማግስቱ ኮቪድ ያዘኝ እና መጥቼ ጠዋት ስነሳ ልቤ ውስጥ ብቻ እግዚአብሔር ቫይረሱን አስጠንቅቆታል የሚል ነገር በውስጤ መጣ። ቫይረሱን አስጠንቅቆታል። ቫይረስ በ anti virus እንጂ በማስጠንቀቂያ ነው ያላቅም። እና እንዴት ነው ስል ዘፍጥረት 31 29 ሂድና አንብብ አለኝ። እዛ ሄጄ ሳነብ ልክ ለቫይረሱ የሚያወራ ነው የሚመስለው። እንደዚህ ይላል፣ በእናንተ ላይ ክፉ ለማድረግ ኃይል ነበረኝ፣ ግን የአባቶቻችሁ አምላክ ያዕቆብን በክፉ ቃል እንዳትናገረው ብሎ አስጠነቀቀኝ ይላል። ማለት እንዳትገለው ብቻ አይደለም ወይ ንብረቱን እንዳትወስድ አይደለም፣ እንዳትናገረው ብሎ። አሃ አለመሞት ብቻ ሳይሆን ሚሊኒየም አለመግባት ብቻ ሳይሆን ማንም ጫፌን አይነካኝም ማለት ነው ብዬ ተቀመጥኩኝ። ጌታ እንደተናገረው እንደዛ አደረገ። ማታ ላይ አንድ ሰው ደውሎ እግዚአብሔር ጠላቶችን ያስጠነቅቃል ይለኛል ጌታ አለኝ። አንድ ሰው ደውሎ ጠዋት ነግሮኛል ጌታ አልኩት። ክብር ለኢየሱስ ይሁን። ሃሌሉያ።
አሜን። የሁላችንንም ታሪክ ነው ያወራሁት። እያንዳንዱ ሰው አሁን እዚህ ቆሞና ተናገር ቢባል ብዙ ሁሉም ሰው የሚለው ነገር አለው። ምክንያቱም እግዚአብሔር ሕዝቡን ሁሉ የሚያሻግር፣ ሕዝቡን ሁሉ የሚረዳ ስለሆነ ማለት ነው። እኔ እድሉ ስላለኝ ነው እዚህ። በኑሮም ቢሆን ከመሬት ያነሳን ሰዎች ብዙ እንኖራለን እዚህ ውስጥ። እኔ እንጨት ተሸክሜ አውቃለሁ። ቤታችን ውስጥ ብዙ ችግር የነበረበት ወቅት ነበረ። እናቴም አባቴም የመንግስት ሰራተኛ ይሰራሉ። ግን አንዳንድ ሰይጣን የሚያጎሰቁለው ቤተሰብ አለ። ሩቅ መንገድ 15 ኪሎ ሜትር ምናምን ሄጄ እንጨት ተሸክሜ፣ እንጨት ስትቆርጡ የእንጨት ስጋ የሚባል አለ፣ የሚታይ የሚያብረቀርቀው፣ በሱ አድርጋችሁ አስራችሁ እንደዚህ ፈልክረም ነው የሚባለው። እንደዚህ ተሸክመን ስልክ እንጨት ስልክ እንጨት ሩቅ ለሩቅ ነው ያለው። ስልክ እንጨት ሲደርስ እያቆመን ማሙሽ እንጨት ስንት ነው ሲሉ 2 ብር፣ በጣም ብዙ ብር ነው። 2 ብር ሲባል አይ እርግጡን ከ75 አትሸጥም ሲሉ ማማ ከ90 ውሰዱ ምናምን ብዬ ሸጬ ለእናቴ የሰጠሁበት ጊዜ አለ። አዲስ አበባ ቁጭ ብዬ እበት የለቀምኩበት ጊዜ አለ። በኩበት ቤታችንን ለማገልገል ማለት እበት ስላችሁ የተጣለበት እንዳይመስላችሁ፣ ገና የሚጣልበት ላሟ ጭራዋን ብድግ ስታደርግ እየሮጥን ማለት ነው። ይሄ ለአዲስ አበባ ልጅ ብዙም አይገባ። እግዚአብሔር ከፋንድያ ከመሬት የሚያነሳ አምላክ ነው። ክብር ለእርሱ ይሁን። በማጣት ያለፍን፣ በብዙ የተቸገርን፣ ሩቅ መንገድ እየሄድን የተማርን ብዙ ነበርን። ዛሬ ጌታ ሰው አድርጎናል። ስሙ ይባረክ። ይኸውላችሁ አንዳንድ ነገር በስብከትና በትምህርት አይሆንም። አሁን ረሃብ ማለት እንዴት መሰለ፣ ሆድህን ይሞረሙር ይሞረሙርና ከዛ እንዲቆርጥህና ከዛ እንዲህ ሰያፍ ምናምን ብሎ ማስተማር አይቻልም። በረሃብ ውስጥ ማለፍ አለብህ። እኔ ይሄ እንጨት የሚመጣበት ቅጠል የሚሸከሙ እናቶች ያሉበት ቦታ በተደጋጋሚ ሄጄ አውቃለሁ። ከባለቤቴም ከወንድሞቼም ጋር እንደዚህ ሄጄ አውቃለሁ እና የተወሰነ የምችለውን ነገር አደርጋለሁ እና እነሱ ተሸክመው እንደዚህ ላባቸው እንዲየጠረጉ ሲወጡ ሰው ይላል። እኔ ግን ያመኛል። እኔ ግን ያመኝ ነበር፣ ይሰማኛል ህመማቸው። ለምን ካላችሁኝ በዛ ውስጥ ስላለፍኩ ማለት ነው። አንዳንድ ጊዜ ጌታ በእንደዚህ አይነት ነገር የሚያሳልፈን፣ በረሃብ የሚያሳልፈን የተራቡትን ሰዎች እውነተኛ ሐዘኔታ በውስጣችን እንዲኖር ለማድረግ ነው። ኢየሱስ ጌታ ነው። ሁለት ወገኖች እዚህ ውስጥ ቢኖሩስ፣ አንዳቸው ኧረ አሁንም እንዲህ ነኝ፣ የኔ ነገር እኮ እዛው ነው የሚል ሰው ቢኖርስ፣ አንተ ወጥተህበት ነው፣ እኔ እኮ እዛው ነኝ የሚል ካለ ምስኪኑን ከጉድፍ ከፋንድያ የሚያነሳ ጌታ እናመልካለን። እረኛውን ንጉሥ የሚያደርግ፣ እረኛውን ንጉሥ የሚያደርግ፣ እስረኛውን ጠቅላይ ሚኒስትር የሚያደርግ አምላክ ነው የምናመልከው። ክብር ለጌታ ይሁን። እኔ እኮ አልተማርኩም፣ መሀይም ነኝ፣ ዘመድ የለኝም የሚል ካለ እግዚአብሔርን የያዘ ሰው መሀይምም ዘመድ የሌለውም አይደለም። ክብር ለጌታ ይሁን። መሀይም ማለት እዛ ዓለም ውስጥ ያለ የመኖሩን ዓላማ ያልተረዳ፣ የዕለት የዕለቱን ነገር የሚኖር short sighted የሆነ ነው። እሱ ነው መሀይም። የዘላለምን ሕይወት ያወቀ፣ የመኖሩን ዓላማ የተረዳ፣ ስሙ በሰማይ መዝገብ የተጻፈ፣ ከክርስቶስ ኢየሱስ ጋር ለዘላለም ሊኖር የተጠራ እሱ መሀይም አይደለም። ኢየሱስ ጌታ ነው። የዮሴፍን ምሳሌ ማየት በቂ ነው። ዮሴፍ ማን ነበር ብለን ዮሴፍ ጠቅላይ ሚኒስትር፣ የግብፅ ጠቅላይ ሚኒስትር እንደሆነ ታውቃላችሁ። የዮሴፍን CV ባጭሩ ጻፍኩት ልንገራችሁ። CV ማለት ለስራ ፍለጋ የሚደራጅ የራስ ታሪክ ማለት ነው። ምናልባት ማታውቁ አንዳንድ ካላችሁ ስሙ ዮሴፍ ያዕቆብ ይስሐቅ ነው። የውጭ ሀገር ስም የማይሆን ማለት ነው። እድሜው 30፣ ልምድ የሌለው ማለት ነው። ዜግነት እስራኤላዊ፣ በቃ ከዚህ ውጪ ማለት ነው። የትምህርት ደረጃ የለም። መቼ ነው ዮሴፍ የተማረው? ተማረ የሚል ቦታ የለም በዘመኑ ሁሉ። የስራ ልምድ ከተባለ አባቱ ጋር ሆኖ እረኛ፣ ግብፅ መጥቶ የቤት አገልጋይ፣ እስር ቤት ገብቶ የእስር ቤት አለቃ ነበር። ከዚህ ውጪ ሹመት የለውም። በመንግስት ስራ ላይ የነበረው ልምድ ከተባለ ዜሮ። የትኛውም መንግስት መስሪያ ቤት አልሰራም። ጠቅላይ ሚኒስትር ለመሆን መጀመሪያ የተለያየ ሚኒስቴር መስሪያ ቤቶች ውስጥ መስራት ያስፈልጋል። ልዩ ችሎታ ህልም መፍታት። ይሄንን CV ው ባዶ የሆነን ሰውዬ በእግዚአብሔር ፈቃድና ጊዜ ጠቅላይ ሚኒስትር ሆነ። የእኛ አምላክ እንደዚህ ነው። ክብር ለጌታ ይሁን። ምናልባት ወጣቶች ብትኖሩ ወይም ደግሞ እኔ አንተ ያየኸውን ነገር ሁሉ አላየሁም፣ እንጨትም አልተሸከምኩም፣ ረሃብም አላየሁም፣ ትምህርት ቤት ሩቅም ሄጄ አልተማርኩም፣ በልብሴም አልታወቅኩም፣ ችግር አልደረሰብኝም የምትሉ ካላችሁ ችግር ስላልደረሰባችሁ ጌታን አመስግኑት።
በዚህ ሁሉ ስላላሳለፍከኝ ጌታን አመሰግናለሁ በሉት። አንድ ምሳሌ ልንገራችሁ። አባትና ልጅ ተቃጥረው ከአንድ ቦታ ተነስተው ወደ አንድ ቦታ እንገናኝ ብለው ተቃጠሩ እና ልጁ ሲሄድ ወንበዴዎች ገጠሙት፣ ፈረሱን ወሰዱበት። እንደምንም ሮጦ እሾህ እየወጋው ምን እያደረገው እዛ ከተማ ላይ ደረሰ። አባትየው መጣ እና ልጅየው እንደዚህ አለ፣ አባቴ ወይ ዛሬ ጌታን አመስግንልኝ አለው። ምን ነው ሲለው፣ እግዚአብሔር ከወንበዴ እጅ አዳነኝ፣ ፈረሱን ወሰዱት፣ ይሄው ቆንጥር በእሾህ ተቦጫጭሬ የመጣው ግን ሕይወቴ ተረፈ አለው። አባትየው ደግሞ እንዲህ አለ፣ ልጄ ሆይ ለእኔ ደግሞ የበለጠ አመስግንልኝ አለው። ምን ነው ሲለው፣ ወንበዴም አልገጠመኝ፣ ፈረሴም አልጠፋ፣ እሾህም አልወጋኝ፣ እንዲሁን ጥንቅቅ ብዬ ነው የመጣሁት። ስለዚህ ለእኔ አመስግንልኝ አለው። እግዚአብሔርን ለማመስገን የግድ በመከራ ውስጥ ማለፍ የለብንም። እግዚአብሔርን ለማመስገን የተሳፈርንበት አይሮፕላን ተንቀሳቅሶ ተንቀሳቅሶ ልክ ሊከሰከስ ሲል በሰላም ማረፍ የለበትም። በሰላም ስላሳረፈን ማመስገን እንችላለን። ክብር ለጌታ ይሁን። በመንፈሳዊ ሕይወትም ከተለያየ ከተጣልንበት ከክፉ ቦታ ያነሳን ብዙዎች ነን። ከጫት ቦታ፣ ከዝሙት ሰፈር፣ ከሲጋራ፣ ከቁማር፣ ከሐሺሽ፣ ከተለያየ ነገር ያነሳን ብዙ ነን። ጌታን ልናከብረው ይገባል። ቲቶ 3:3 ላይ እንደዚህ የሚል ቃል አለ። ቤታችሁ አንብቡት። እኛ አስቀድመን የማንታዘዝ፣ የማናስተውል፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። ነገር ግን የአምላካችን ቸርነትና መድኃኒትነቱ በተገለጠ ጊዜ አዳነን ብሎ ይናገራል። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ስለዚህ ሰው ትላንትና ሰው ያረገንን፣ ያከበረንን፣ ወግ ማዕረግ ያሳየንን ጌታ ልናከብረው ይገባል። ወገኖቼ፣ በትላንትና ስህተታችን እግዚአብሔር ሁል ጊዜ ሲከሰን ሲወቅሰን አይኖርም። በተሳሳትንበት ነገር እንኳን መልሶ ወደ ፈቃዱ ያመጣናል። አንድ ነገር ልንገራችሁ። GPS የሚባል ነገር ታውቃላችሁ? ፈረንጁ ሀገር ብዙ ጥቅም ላይ ይውላል። የደወሉላቸው ደንበኛ ምናምን እያደረጉ ነው እንደምትለዋ ሴት ማለት ነው። መንገድ የሚመራ አለ እዚህ ስልካችሁ ውስጥ ሞልታችሁ እና ኢትዮጵያ ውስጥም ተጀምሯል አሁን። እና የሆነ ወደ ሆነ ሰፈር ማላቀው ሆቴል ቀጠሩኝ የሆኑ ሰዎች እና እዛ ሲሄድ ያንን የዛን የሆቴል ስም ሞላሁት። ሞልቼ ሂድ ወደዛ መርታኝ መርታኝ ይሄውና ሆቴሉ አለችኝ ሴትዮዋ። ሳየው ምንም ሆቴል የሚመስል ነገር የለም። እንዴ ዝም ብለሽ ነው አንቺ ደግሞ ብዬ ዝም ብዬ ሄድኩና ሲሄድ እሺ ሂድ ሂድ አለች። ሂድ ዝም ብለህ ሂድ ሂድ፣ ታጠፍ ወደ ቀኝ አለች፣ ወደዛ ሂድ አለች፣ ወደዛ ሂድ አለች፣ ወደዚህ ሂድና ተመለስ አለችኝ። ስመጣ እዛው ቦታ መጣችኝ። እንዴ ምን ነካሽ ብዬ ሳየው እውነትም ሆቴሉ ተጽፏል። ይኸውላችሁ GPS እንኳን የተሳሳተን ሰው መልሶ ወደ ቦታው ያመጣል። እግዚአብሔርም የሳትነውን የተሳሳትነውን ያጠፋነውን ነገር መልሶ ወደ ፈቃዱ ይመልሰናል። ክብር ለጌታ ይሁን። ስለዚህ አመለጠኝ ብላችሁ በምንም ነገር አትጸጸቱ። ያላደረግኩት ነገር ነው ብላችሁ አትቆጩ። እግዚአብሔር መልካም ነው። ትላንቴ ተበላሽቷል ለሚል ሰው፣ ትላንት አመለጠኝ ለሚል ሰው፣ ዘመኔ ተበላ ለሚል ሰው፣ የፈሰሰ ውሃ አይታፈስም ለሚል ሰው መልእክት አለኝ። ይኸውላችሁ እንዲህ የሚባል ነገር አለ። God has lived the future and he will live the past ይባላል። ምን ማለት ነው? በጣም የሚገርም ንግግር ነው። እግዚአብሔር ነገን ኖሮታል፣ ብርቁ አይደለም። ትላንትናን ደግሞ ገና ይኖረዋል፣ አላመለጠውም። እኛን ነው ያመለጠን ትላንትና እንጂ እግዚአብሔርን አላመለጠውም። በዚህ ምክንያት ምን ይላል? አንበጣና ደጎብያ ኩብኩባና ተምች የበላውን ዘመንህን እመልሳለሁ። የተበላውን ዘመንህን፣ ተቃጠለ የምትለውን ዘመንህን እመልሳለሁ። እኔ እኮ ጊዜ አልፏል፣ ጊዜ ጠፍቷል ለሚል ሰው ወገኖቼ እግዚአብሔር በፍጥረት ላይ ጌታ ነው። ትራፊክ እንኳን ቀይ በበራ መብራት ላይ ሂድ ይላል። አልሄድም ብትል ትቀጣለህ። ቀይ በርቶ ሂድ ይላል። አብርሃምና ሳራ በእድሜያቸው ላይ ቀይ በርቶ ነበር። ውለዱ ተባሉ። ውለዱ ሲባሉ እንዴት ይሆንልናል? እኛ አርጅተናል፣ ውለዱ። ከዛ በኋላ እግዚአብሔር ልጅ ሲሰጣቸው እናያለን። ኢየሱስ ጌታ ነው። እግዚአብሔር የካሳ ዘመን አለው። መከራህን እንዳለፈ ውሃ ትረሳዋለህ ተብሎ ተጽፏል። ያስጨነከኝ ለመልካም ሆነልኝ ተብሎ ተጽፏል።
የካሳ ዘመንን እግዚአብሔር ያመጣል። ነገ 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 ያስፈራል ወይ? ስለ ዓለም ነው የምናገረው። መጀመሪያ ላይ በጥቅሉ ነገ ያስፈራል ወይ ከተባለ መልሱ በጣም በጣም ነው የሚያስፈራው። በጣም ነው የሚያስፈራው። የነገሮችን አካሄድ ስናይ ነገን ብንፈራ አይገርምም። ደግሞ በቂ ማስረጃ አለ። ምክንያቱም ከዛሬ ይልቅ ትላንት ይሻል ነበር። የኑሮ ሁኔታ እየባሰበት እንደሚመጣ ምንም ጥርጥር የለውም። እኛ ሀገር ብቻ አይደለም። አሁን ዓለም ሁሉ እየተጨነቀ ያለበት አገር ነው ወገኖቼ። ሌላው ሀገር ፈረንጅ ሀገር ብትሄዱ፣ አሜሪካ በቀደም ዕለት ዜና ላይ እያየው ነበር። አሜሪካ በ41 ዓመት ታሪክ አይታ የማታውቀው inflation ውስጥ ገባች የሚል፣ 41 ዓመት ሙሉ ታይቶ የማይታወቅ። እዛ ስትሄዱ ምን ይሏቸዋል መሰላችሁ? ድሮ በ100 ዶላር ስንት ነገር መኪናችንን ሞልተን እንመጣ ነበር። አሁን አንድ ፌስታል አይሞላም ይላሉ። ልክ እኛ የምንለውን እኮ ነው የሚሉት። እድሉ እየጠበበ እንደሚሄድ የታወቀ ነው። ድሮ ተማሪ ተማረ ማለት ስራ የያዘ ማለት ነበር። አሁን እንደሱ አይደለም። 150,000 ተማሪዎች ይመረቃሉ በየዓመቱ ኢትዮጵያ ውስጥ። አብዛኞቹ ስራ አያገኙ። ድሮ ስራ የማያገኙት አንዳንድ ክፍሎች ነበሩ። አሁን ግን ማንኛውም የተማረ ሰው ወዲያው ስራ ያገኝ፣ ምንም አይነት ትምህርት ይማር። ሰዎች ደውለው ለእከሌ ስራ ፈልግልኝ የሚሉኝ አሉ። በጣም በሚያሳዝን ሁኔታ ማለት ነው። ድሮ ሰው የድግስ የሚደግሰው ሲመረቅ ነበር። አሁን ስራ ሲይዝ ነው መሰለኝ፣ ግን እርግጠኛ አይደለሁም። ኢየሱስ ጌታ ነው። አንዳንድ ጊዜ በቴሌቪዥን ምናምን በሬዲዮ ትሰማላችሁ። እኔ ዲግሪ አለኝ፣ እንትን ነው የምሰራው፣ የቀን ስራ ነው የምሰራው፣ ጸጉር ነው ማስተካክለው፣ እኔ እንትን ማስተርስ አለኝ፣ ኮብልስቶን እየሰራው ነው ብለው ይናገራሉ። ማለት እኔ normally ስራ ክቡር ነው። እንደዚህ ራሳቸውን ዝቅ ያደረጉትንም እንደው እግዚአብሔር ያከብራቸዋል፣ እግዚአብሔር ይረዳቸዋል ብዬ ነው ማምነው። ግን ኮብልስቶን ለመፍለጥ ግን ማስተርስ አያስፈልግም። የ3 ቀን የ5 ቀን ሁላችንም ገብተን በ3 ቀን ብንሰለጥን፣ አንዳንዶቻችን በ3 ቀን አንዳንዶቻችን በ5 ቀን የምንችለው ይመስለኛል። ግን ሁኔታው በጣም አስገራሚ ነው። የዓለም ሁኔታም እየተሻሻለ ይመጣል አይልም መጽሐፍ ቅዱስ። እንደውም በመጨረሻው ዘመን የሰዎች ሕይወት corrupted ይሆናል። ሰዎች ራሳቸውን የሚወዱ፣ ገንዘብን የሚወዱ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ በዚህ ምክንያት ባህሪያቸው ሁሉ የተበላሸ፣ ትምክተኞች፣ ትዕቢተኞች፣ እርቅን የማይሰሙ፣ ጨካኞች፣ ከዳተኞች ይሆናሉ። ሌላም ብዙ ነገር ይናገራል። ድሮ ሰው የሚፈራው ለሴት ልጁ ነበረ። ዛሬ ለወንድ ልጅም ይፈራል። ጊዜው አስቸጋሪ ስለሆነ ወንድና ወንድ ቤተ ክርስቲያን ውስጥ የሚጋባበት ዘመን ነው ዛሬ። ማለት እኛ ሀገር ሳይሆን ፈረንጆቹ ሀገር እና በጣም አስቸጋሪ ጊዜ ላይ ደርሰናል። ማቴዎስ 24 ላይ እንደምታውቁት ዓለም ወደ ጌታ መምጫ ስትቃረብ ጭንቋ እንደሚበዛ፣ መከራዋ እንደሚበዛ፣ ጥፋት እንደሚበዛ፣ ክፋት እንደሚበዛ ይናገራል። ሰው በሰው ላይ በተፈጥሮ ምክንያት ብዙ ችግር እንደሚመጣ ይናገራል። ስለዚህ ክርስቶስ የሌለው ዓለም ቢጨነቅ፣ ቢታወክ፣ ተስፋ ቢቆርጥ አይገርምም። እስቲ ለአንድ ደቂቃ በጸሎት መንፈስ እንሆንና አንድ መዝሙር እንዘምር። እንግዳ ነገር እንሰማለን፣ አዲስም ነገር እናያለን፣ ወየው እያልን እንሰጋለን፣ ጠባቂው አምላክ ከሌለን። ለእኛ ግን መጠለያችን እግዚአብሔር ነውና የዋርካ ጥላችን እግዚአብሔር። ወሬ ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው። ወሬው
ሁሉ የሚያስፈራ የሚሆነው በምድር ዙሪያ እየከፋ ሲሄድ ጊዜው መሸሸጊያ ኢየሱስ ነው።
ጌታ ይባርካችሁ። ቀና እንላለን። ክብር ለጌታ ይሁን። መሸሸጊያ ማምለጫ ኢየሱስ ብቻ ነው። እሺ፣ ይሄ የተናገርኩት ለዓለም ነው። በዓለም ለሚኖር ለሁሉ ሰው ነው። ለክርስቲያንስ፣ ለእኛስ? ለእኛ ይለያል። መጽሐፍ ቅዱስ ይናገራል። ማቴዎስ 6:34 ላይ እንግዲህ በምትበሉት ወይም በምትለብሱት ወይም በምትጠጡት ነገር አትጨነቁ ብሎ ይናገራል። ይህንን አሕዛብ ሁሉ ይፈልጉታልና እናንተ ግን ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃል። ነገር ግን አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ይሄም ሁሉ ጨምርላችኋል ይላል። እና ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አይከቱም ይልና ማን ይመገባቸዋል ነው የሚለው። በደንብ ንገሩኝ። የሰማዩ ማ? የሰማዩ ማ? አባታችን በሉ እስቲ። የሰማዩ አባታችን ነው የሚመግባቸው። አንዳንድ ሰው የሰማዩ አባታቸው ብለው ይላል። ሰማይ እግዚአብሔር የወፎች አባት አይደለም። እግዚአብሔር በክርስቶስ ኢየሱስ የተወለዱ የኔና የእናንተ አባት ነው። አባት ደግሞ ውጭውን መቼ ነው የሚመግበው ከተባለ ቤቱ ከጠገበ በኋላ ነው። ክብር ለጌታ ይሁን። እንደሱ ይልና መጨረሻው ቁጥር ላይ ነገ ስለ ራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋል። ተበድራችሁ አትጨነቁ፣ የዛሬው መች አነሰ። በየቀኑ 10 10 ከሆነ ጭንቀት ያለው ለምሳሌ 10 ለአስሩ ጭንቀት የሚበቃ ጸጋ ከእግዚአብሔር ዘንድ አለ። ለነገው ደግሞ ጭንቀት ተስፋ አለ። ስለዚህ ከነገ ተበድረ አትጨነቅ። የኛ ነገ ብሩህ ነው ወገኖቼ፣ የኛ ነገ bright ነው። እስቲ የኔ ነገ ብሩህ ነው በሉ። ከጌታ የተነሳ በሉ። ይኸውላችሁ ለዓለም ጨለማ እየባሰ እየከፋ ነው የሚሄደው። ለእኛ ግን አባታችን መልካም ስለሆነ ብሩህ ነው። ካመንበት ጊዜ ይልቅ መዳናችን ወደ እርሱ ቀርቧል ይላል። ወደ መዳናችን እየቀረብን፣ እኔ ድሮ ጌታን ስቀበል ምናልባት እዚህ ጋር ከሆነ እየተጠጋው እየተጠጋው እዚህ ጋር ደርሻለሁ። መዳኔ ጋር ልደርስ የሚቀጥለው ዓመት እንዲህ ይላለሁ። የዛሬ 10 ዓመት ደግሞ ወደዚህ እመጣለሁ። ከዛ ተጠቅልዬ እገባለሁ። ከትላንትናው ይልቅ መዳናችን ወደኛ ቀርቧል። እግዚአብሔር የሰውን ሕይወት ያድሳል። ዛሬ ተስፋችንን ሊያድስ ጌታ ይፈልጋል። ቅድም ያነበብኩትን ቃል መጀመሪያችን ላይ ያለውን ቃል ጥቂት ደቂቃዎች፣ 2 ደቂቃ እናገራለሁ። ተስፋ እንደሌላቸው እንደ ሌሎች እንዳታዝኑ። በጣም አስፈሪ ቃል ነው። ውጭ ያሉት በክርስቶስ ያልሆኑት ተስፋ የሌላቸው ናቸው። እንደነሱ እንዳታዝኑ እንመክራችኋለን። እኛ በሕይወት ያለነው ያንቀላፉትን አንቀድምም። ጌታ በመላእክት ትእዛዝ ይመጣል። እነሱ አስቀድመው ይነሳሉ፣ እኛም በአየር እሱን ለመቀበል እንነጠቃለን ይልና እንዲሁም ሁል ጊዜ ከጌታ ጋር እንኖራለን ይላል። ክብር ለጌታ ይሁን። እስቲ ቀኝ እጃችሁን አንሱ። እንዲሁም ሁል ጊዜ ከጌታ ጋር እሆናለሁ በሉ። እንዲሁም ለዘላለም ከጌታ ጋር እኖራለሁ በሉ። ጌታ ይባርካችሁ። ስለዚህ በዚህ ቃል ተጽናኑ። በየቱ ቃል? ለዘላለም ትኖራለህ፣ የዘላለም ሕይወት፣ የዘላለም ደስታ ተዘጋጅቶልሃል በሚለው ቃል ተጽናኑ፣ ተጽናኑ። ምን አይነት ኑሮ ነው የምንኖረው? እምባ የሌለበት፣ ረሃብ የሌለበት፣ ጥም የሌለበት፣ ሐዘን የሌለበት፣ ሞት የሌለበት፣ መሰልቸት የሌለበት፣ ግርግር የሌለበት፣ አክቲቪስት የሌለበት፣ ረብሻ የሌለበት፣ ስቃይ የሌለበት፣ ፀሐይ የሌለበት፣ ውርጭ የሌለበት፣ ምንም ነገር የማይፈራረቅበት፣ በዘላለም ሐሴት የምንደሰትበት የዘላለም ተስፋ ለእኛ ተቀጥሯል። በሰማይ ብቻ ግን አይደለም፣ በምድርም ላይ ተስፋ አለን። ነጋችንን ሙሉ ለሙሉ ባናቀውም የእግዚአብሔርን መልካምነት ሙሉ ለሙሉ እናውቃለን። እስቲ ስለ ነገ ምንድን ነው የምትሰሙት? ሲጸለይ በጸሎት ጊዜ ምንድን ነው የምትሰሙት? መልካም አደርግልሃለሁ፣ አሻግርሃለሁ፣ ስራህን እቀይራለሁ፣ አለመልምሃለሁ፣ እቀባሃለሁ፣ ልጆችህን እኔ አሳድጋለሁ፣ የልጆች በጀት እኔ ጋር አለ፣ ክብር ይጠብቅሃል። አይደለም የምትሰሙት? ለምን ከተባለ እግዚአብሔር መልካም ስለሆነ ሁላችንም ይህንን ነው የምንሰማው። ጨረስኩ። ዛሬ ጥቂት ደቂቃ ላልዳኑ ሰዎች መልእክት አለኝ። እንደዚህ ይላል ሁለተኛ ቆሮንቶስ 6:2፣ በተወደደ ሰዓት ሰማሁህ፣ በማዳንም ቀን ረዳሁህ ይላልና እነሆ የመዳን ቀን የመዳን ሰዓት አሁን ነው፣ የመዳንም ቀን አሁን ነው ይላል። የመዳን ቀን አሁን ነው ወገኔ። የመዳን ሰዓት አሁን ነው። ስለ ነገ ማውራት አይቻልም። በነገ ላይ ፕላን ማድረግ አይቻልም። ነገ የኛ አይደለም። በጌታ ላላችሁ፣ በጌታ ላለን ዕብራውያን 3:16 ላይ እንዲህ ይላል፣ በኃጢአት መታለል እልኸኛ አትሁኑ። ዛሬ ድምፁን ብትሰሙ ልባችሁን እልኸኛ አታድርጉ ብሎ ይናገራል።
ዛሬ ተስተካከሉ። ዛሬ ተመለሱ። ዛሬ ወደ መስመር ግቡ። ዛሬ ከኃጢአት ውጡ። ዛሬ ጌታን አክብሩት። ዛሬ ጌታን አገልግሉት። ዛሬ ለጌታ እንኖርለት። ዛሬ፣ ዛሬ፣ ነገ አይደለም። ይኸውላችሁ ትላንትና የነ ሙሴ ነው። ትናንትና የነ ኤልያስ ነው። ትላንትና የሐዋርያት ነው፣ የነ ጴጥሮስ፣ የነ ጳውሎስ ነው። ነገ ደግሞ የልጆቻችን ነው። ዛሬ ነው የተሰጠን ለኛ። ለእግዚአብሔር ለማጠን፣ ጌታን ለማክበር፣ ለእርሱ ለመኖር የተሰጠን ቀን ዛሬ ነው። ዛሬ ሲጠቃለል ነገ ማለት ትላንትና ምንድን ነው የማናደርገው? በትላንትና ምንድን ነው ማድረግ ያለብን? በትላንትና ትላንትናን ስናስብ መጸጸት የለብንም ወገኖች። ክርስቲያንን የሚያመልጠው ነገር የለም። ተሳስቶ እንኳን ቢሆን እግዚአብሔር ወደ ፈቃዱ ይመልሳል። በትላንትና አታናግሩት ጸጸቱን። እንዴት መሰለሽ ያኔ እኮ ምናምን ሲል ገስጹት፣ ከህይወታችሁ ይውጣ። ለጸጸት ቦታ አትስጡ። አንደኛ። ሁለተኛ፣ በትላንትና ኃጢአት አትወቀሱ። እግዚአብሔር ወዶና ፈቅዶ ኃጢአታችንን ይረሳል። ምንም አርግ፣ የሰውም ስጋ ብላ፣ በጌታ ፊት ንስሐ ከገባ ይቅር ተብለሃል። ለሰይጣን ክስ ቦታ አትስጥ። ሁለተኛ። ሶስተኛ፣ በትላንትና አትሸሸጉ፣ አትደበቁ። ትላንት ውስጥ ትላንት ቀረ፣ ጸሎት ትላንት ቀረ፣ ምስክርነት ትላንት ቀረ፣ ትላንት ቆሜ እኔ ስመሰክር ሰው ሁሉ ምናምን እንደሱ አትበሉ። እግዚአብሔር ጀግና ነው የሚፈልገው፣ አርበኛ አይደለም። አርበኛ የትላንት ነገር ነው፣ ጀግና ዛሬ ነው። ስለዚህ በትላንትና እግዚአብሔርን እናመስግን፣ በትላንትና ጌታን እናክብረው። ክብር ለጌታ ይሁን። ነገን አትፍሩ። ነገ ጨለማ አይደለም ለኛ፣ ነገ ለኛ ብሩህ ነው። ከጌታ የተነሳ፣ ከትልቁ ጌታ የተነሳ ለዓለም እየከፋባት ሲሄድ ለእኛ ግን መልካም ነው። ይህንን የሚለው ደግሞ የእግዚአብሔር ቃል ነው። አትጨነቁ፣ ስለምትበሉት፣ ስለምትጠጡ፣ ስለምትኖሩበት አትጨነቁ። ይህ ሁሉ እንዲያስፈልጋችሁ የሰማዩ አባታችሁ ያውቃል። የእኛ ተስፋ እውነተኛ ነው። የእኛ ተስፋ የተባረከ ነው። የእኛ ተስፋ እርግጠኛ ነው። የእኛ ተስፋ ጽኑ ነው። የእኛ ተስፋ ወደ መጋረጃ የገባ ነው። የዘላለም ሕይወት ተስፋ ተሰጥቶናል። በዚህም ምድር ደግሞ ሰላምና እረፍት ይሰጠናል። ሰጥቶናልም። ሰላማችንም እየበዛ ሌላውም እየተረፈ ይሄዳል። ስለዚህ ዛሬን ስናስብ ጌታን ማክበር፣ ለጌታ መኖር፣ ጌታን ማገልገል፣ ጌታን ደስ ልናሰኝ ተጠርተናል። እንቆምና አንድ መዝሙር ዘምረን እንጨርሳለን። ሐሴት የምናደርግ በእርሷም ደስ ይበለን የሚል መዝሙር ነው። ቃሉ ያለው መዝሙር 18 ላይ ነው። እንደዚህ፣ ይህች ናት፣ ይህች ናት ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የትላንት ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዛሬ ተሰጠን። እሰይ በአምላክ ምሕረት ዛሬ ተሰጠን። ይህች ናት፣ ይህች ናት ጌታ የሰራት ቀን፣ ሐሴትን እናድርግ በእርሷም ደስ ይበለን። የአምናው ደመና ጉሙ ተበተነ፣ እሰይ በአምላክ ምሕረት ዘንድሮን አየነው። እንጸልያለን።